አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምንሰነበታችሁ። ይህ ሳምንታዊ መርሃ ግብራችን ነው። እሱም ደግሞ የመጽሐፍ ቅዱስ እርቅ የሚል ርዕሰ ጉዳይ ነው ይዘን የምንመጣው። ሁላችሁም በያላችሁበት ሆናችሁ ቻናሉን subscribe፣ like፣ share በማድረግ እንድትከታተሉ የመጀመሪያ መልእክቴ ነው። በዛሬው ዕለት ደግሞ የምንመለከተው የቅዱሳት መጻሕፍት እርቅ የኦሪት ዘፍጥረት መጽሐፍ ምዕራፍ 15 ቁጥር 6 ላይ ነው። ይሄንን ደግሞ ሐዋርያው ቅዱስ ጳውሎስ ጠቅሶ ለሮሜ ክርስቲያኖች ወደ ሮሜ በላከው መልእክቱ ምዕራፍ 4 ቁጥር 3 ላይ እና ገላትያ 3:6 ላይ ጠቅሶት እናገኛለን። እንግዲህ ይህንን ስንመለከት አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለውን የገለጸበት ሀሳብ ነው። አብርሃም በስራ እንደጸደቀ ደግሞ የሚናገረው የመጽሐፍ ክፍል የያዕቆብ መልእክት ምዕራፍ 2 ቁጥር 21 ላይ ነው። አባታችን አብርሃም ልጁ ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ብሎ ይናገራል። እንግዲህ እነዚህ ሁለት ሀሳቦች እርስ በርሳቸው የሚጋጩ የሚቃረኑ የሚመስሉ ነገር ግን ምንም አይነት ተቃርኖ የሌላቸው ናቸውና እንመለከታቸዋለን። ወደ እርቁ ከመሄዳችን በፊት ግን አብርሃም ያመነ መቼ ነው የሚለው ማየት ተገቢ ነው። አመነ ጽድቅ ሆኖ ተቆጠረለት የተባለውስ መቼ ነው የሚለውን ሁለቱንም ማየት ነው። ያመነውስ እምነት ምን ነበረ የሚባለውን መሰረታዊ ሀሳብ ካልታየ መጽሐፍ ቅዱስን መተርጎም ያስቸግራል እና እንግዲህ መጽሐፍ ቅዱስ አብርሃም ያመነው መቼ ነው ብለን ስጠይቀው ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ ነው የሚነግረን። እግዚአብሔር አምላካችን አብርሃምን ከባባድ የሚባሉ ሶስት ነገሮችን እንዲተው ጠይቆታል። በጣም ከባድ የሚባሉ ሶስት ነገሮች። እነዚህ ሶስት ነገሮችን ቢተው ደግሞ ታላቅ ሕዝብ እንደሚሆን፣ እንደሚባረክ፣ በእሱ አሕዛብ ሁሉ እንደሚባረኩ ነግሮታል። ይሄንን ዘፍጥረት 12 ቁጥር 1 ጀምራ ስትመለከቱት እግዚአብሔርም ይላል አብርሃምን ከሀገር፣ አንደኛው ሀገር ነው። ሁለተኛ ደግሞ ከዘመዶችህም ዘመድ ነው። ሶስተኛው ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ። ልብ በሉ፣ ሀገር፣ ዘመድ እና ቤተሰብ እና ቤትን ትቶ መሄድ ነው። እነዚህ ሶስት ነገሮችን ተው ተባለ። ማነው እንዲህ ያለው? እግዚአብሔር። እና እኔ ወደማሳይህ ሀገር ውጣ። እንግዲህ አብርሃም ከዚህም በፊት እንደዚህ አይነት መንፈሳዊ ሕይወቱ ምን ነበረ ብላችሁ መጽሐፍ ቅዱስን ብትጠይቁት ስለ አብርሃም በሰፊው አይነግራችሁም። ግን ቤተሰቦቹ፣ ዘመዶቹ ጣዖት አምላኪዎች እንደነበሩ በመጽሐፍ እናገኛለን። ከዛ ከጣዖት አምልኮ እንዲወጣ ነው። ሀገር አለ፣ ዘመድ አለ፣ የአባት ቤት ቤተሰብ አለ። ከሱ ትተህ ውጣ ነው የተባለው። ከዛ ምን አለው? እንደዚህ ካደረግክ አለ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ። የአብርሃም ስም የከበረ ለበረከትም ሁን፣ የሚባርኩህን እባርካለሁ፣ የሚረግሙንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ አለው ማለት ነው። አሁን አብርሃም ይሄን ቃል ሰምቶ ወስኖ ካደረገው በእግዚአብሔር ያምናል፣ ካላመነ ስለማያደርገው፣ ካላደረገው በእግዚአብሔር አያምንም። እና አብርሃም ምን አደረገ ብለን መጽሐፍ ቅዱስ ስንጠይቀው እንዲህ ይለናል። አብርሃምም እግዚአብሔር እንደነገረው ሄደ። ያ ማለት እግዚአብሔርን አምኖት ቤተሰቡን፣ ዘመዱን፣ ሀገሩን ትቶ ወጣ። ስለዚህ አብርሃም ያመነ እዚህ ላይ ልብ በሉ ክርስቲያኖች፣ እዚህ ላይ ነው ያመነ መጽሐፍ ቅዱስ እንደነገረ። አሁን ይህ መጽሐፍ ቅዱስ ይሄድና ምዕራፍ 15 ላይ ደግሞ አብርሃም ስሙ አብርሃም ነው የሚባል። በነገራችን ላይ ይስሐቅን ከመውለዱ በፊት አብርሃም ይባላል። የጥቂት ሰዎች ለማለት ነው፣ አባት ለማለት ነው።
ይሄድና ምን ይላል ደግሞ እዛ ላይ? አብርሃም አመነ ጽድቅም ሆኖ ተቆጠረለት ነው የሚለው። ያመነው አብርሃም ምንድን ነበረ ብለን ስንጠይቀው መጽሐፉን ገልብጣችሁ ዘፍጥረት 15 ላይ ስታነቡት አብርሃም እግዚአብሔርን ጥያቄ ጠይቆታል። ምን ጥያቄ? ልጅ ስላልነበረው ቤቴን የሚወርሰው ልጅ አይደለ ሌላ አገልጋይ ነው። ስለዚህ እባክህ ልጅ ስጠኝ አይነት ጥያቄ ጠየቀ። ከዛ እግዚአብሔር ምን አደረገው? አብርሃምን ወደ ውጭ አወጣና የሰማይ ከዋክብትን አሳይቶ ከቻልክ የሰማይ ከዋክብትን እስኪ ቁጠር አለ። ኢይክል ኆልቆቶሙ፣ መቁጠር አልችልም አለ። ከዚያም በኋላ ዘርህን እንደነዚህ ከዋክብት አበዛልሃለሁ አለው እግዚአብሔር አብርሃምን ካረጀ ካፈጀ ከሸመገለ በኋላ። ያኔ አብርሃም ምን አለ? ተቀበለው፣ አልተጠራጠረም። በዚያን ሰዓት ነው አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ የተጻፈ እንጂ አብርሃም ከዛ በፊት አላመነም። ያኔ ነው ያመነ ማለት ግን ይሄ ዘፍጥረት 12 ላይ ያነበብነውን የመጽሐፍ ቅዱስ ክፍል ውድቅ ማድረግ ነው። ይሄ ነው የተጻፈልን። አብርሃም ከማመኑ ይሄኛው አመነ ጽድቅ ሆኖ ከተቆጠረለት ከመባሉ በፊት ስራ ሰርቷል አልሰራም? ሰርቷል። ምን አድርጓል? ሀገር ትቶ መሄድ ስራ ስለ እግዚአብሔር ብሎ፣ ከቤተሰብ መለየት ስራ ነው ስለ እግዚአብሔር ብሎ። ስለዚህ ለአብርሃም ያለው እምነት ብቻ አይደለም ስራም ጭምር ነው። ብዙ ጊዜ እምነት ብቻ የሚሉ ሰዎች ይህን ጥቅስ ደጋግሞ ደጋግሞ እየጠቀሱ ወይም ደግሞ ይህን ጥቅስ መሰረት አድርገው ዶግማ መስርተው እንመለከታቸዋለን። ግን መጽሐፉ የሚለን አብርሃም አመነ ጽድቅም ሆኖ ተቆጠረለት ነው የሚለው። ከዚያም በፊት ስራ አልሰራም፣ ሰርተዋል። እና ሮሜ ላይ የወሰደው ቅዱስ ጳውሎስ ይህንን ሀሳብ ነው። ቅዱስ ጳውሎስ ይህንን እዚያ መንገር የፈለገው ለምንድን ነው? ስራ አያስፈልግም፣ የሚጸደቀው በእምነት ብቻ ነው ለማለት ነው? አይደለም፣ አይደለም። የሮሜ ክርስቲያኖች ከአይሁድ የመጡት በብሉይ ኪዳን ያሉ ስርዓቶችን ካልፈጸም አንድንም ብለው ያምኑ ነበር። ማለት ስራ እያለ ብሉይ እዚህ ሮሜ ላይ የሚጠቅሰው ብዙ ጊዜ ቅዱስ ጳውሎስ አይታችሁት ከሆነ መገረዝን ነው። መገረዝን ካልተገረዛችሁ አትጸድቁም፣ አትድኑም እያሉ ከአሕዛብ የመጡ ክርስቲያኖችን፣ ከአሕዛብ ወገን አምነው በክርስቶስ አምነው የመጡ ወገኖችን በጣም ያስቸግሯቸው ነበር። ለዚህ ቅዱስ ጳውሎስ ሲጽፍ ይኸው አብርሃም እኮ ሳይገረዝ ነው የዳነው የጸደቀው። ስለዚህ እናንተ እንደምትሉት በመገረዝ ስራ አይደለም ለማለት መገረዝን ምን ብሎ ይጠራዋል? ስራ ብሎ ይጠቅሰዋል። ብዙ ጊዜ ሮሜ 4 ላይ ስትመለከቱት ማለት ነው። ሮሜ 4 ላይ ስትመለከቱት በጣም ወሳኝ መጽሐፍ ቅዱስ ሀሳብ የያዘ ነው። ግን ምን ይጠይቃል? አውዱን መረዳት፣ የተጻፈላቸውን ሰዎች መረዳት ይጠይቃል እንጂ ዝም ብሎ እንደደረስኩ ልተርጉም ቢባል አይሆንም። አሁን ችግሩ አውዱን ሳይረዱ፣ የተጻፈበት ምክንያቱን ሳይረዱ ሰዎች ወደሚፈልጉት ሀሳብ ለመንደርደሪያነት ይጠቀሙበታል። ፈጽሞ ስህተት ነው። ምንድን ነው የሚለው እዚህ ጋር ካል እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን ብሎ ይጠይቃል። በስጋ አባታችን የሚሆን አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ይላል። አሁን በስራ ጸድቆ ቢሆን የሚለው ስራ ያለው እዚህ ላይ መገረዝ ነው። ምክንያቱም ሮሜ ያሉ ክርስቲያኖች ካልተገረዛችሁ አትጸድቁም ብለው ስለሚያስተምሩ አብርሃም ደግሞ ጸደቀ፣ አመነ፣ ጽድቅ ሆኖ ተቆጠረለት የተባለው ሳይገረዝ ነው። ስለዚህ ያንን ወሰደና መገረዝን ቅዱስ ጳውሎስ ስራ ብሎ ተናገረ። መሆኑን በምን እናውቃለን? ቀጣይ ያሳያችኋለሁ። በምናየው አውድ ምን ይላል? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ይላል። ያንን ጠቀሰው ማለት ነው። ማን ላይ ያለውን? ዘፍጥረት 15 ቁጥር 6 ላይ ያለውን ጠቀሰው ጳውሎስ። ከዛ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል አለ። እምነቱ ጽድቅ ሆኖ ይቆጠርለታል ማለት የብሉይ ኪዳንን መገረዝ ካልፈጸምኩ አልጸድቅም አይበል። ባይገረዝ ስላመነ በእምነቱ ነው የሚጸድቅ እንጂ በመገረዙ አይደለም ነው ሐሳቡ። ልብ በሉ። ሰው በእምነቱ ጻድቅ ሆኖ ይቆጠርለታል። እንደዚህም ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል። እንዲህ ይላል፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ካለ በኋላ ያ ስራ ስራ እያለ የነገረ መገረዝና አለመገረዝ መሆኑን ሲገልጸው እንዲህ ብሎታል። እንግዲህ ይህ ብፅዕና ስለ መገረዝ ተነገረ ይላል። አሁን ይህ ብፅዕና የተነገረው ስለ መገረዝ ነው አይደለም? ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንዴት ተቆጠረችለት? ተገርዞ ሳለ ነውን? ይላል። ልብ በሉ። ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም፣ ሳይገረዝ ነበር እንጂ ብሎ በቃ ስራ ሲል የገለጸው መገረዝና መገረዝ። ይሄንን በሚገባ አብራርቶ ግልጽ አድርጎ አስቀምጦታል። ስለዚህ ሰዎች አብርሃም አመነ ጽድቅ ሆኖ ተቆጠረለት እያሉ ከመናገር ይልቅ አስቀድሞ ምንድን ነው ይሄ ነገር የተባለ፣ ስለ ምንድን ነው ብሎ መመርመር ተገቢ ነው ማለት ነው። ወደ ያዕቆብ መልእክት እንሂድና ያዕቆብ በመልእክቱ ደግሞ አብርሃም በስራ ጸደቀ ይላል። ሁለቱን ለማስታረቅ ስለሆነ የዛሬ መርሃ ግብራችን እሱን ነው የምንመለከተው። ያዕቆብ ምዕራፍ 2 ቁጥር 21 ላይ አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አይደለምን ብሎ መጽደቅ በስራ እንዳገኘ ይናገራል። አሁን እሱን ደግሞ እንመለከታለን። ሁላችሁም በያላችሁበት ይሄንን መርሃ ግብር እስከ መጨረሻው ተከታተሉት። አንዳንዴ ችግሩ ምንድን ነው? ጀምረነው የተወሰነ ደቂቃ እንዳየነው ትተነው እንሄዳለን። ፍጻሜውን ሳናይ ስለምንቀር የተባለውን ሀሳብ ሳንረዳው እንቀራለን እና እስከ መጨረሻው መመልከት ይልመድባችሁ። ምን ይላል ያዕቆብ? ያዕቆብ ምዕራፍ 2 ቁጥር 21 ላይ እናንተ ከ20 ጀምራችሁ ብታነቡት በጣም ምርጥ ነው። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይላል። ከስራ የተለየ እምነት ምንድን ነው አለ? የሞተ ነው አለ። እንግዲህ ስራ እምነት በራሱ መቼም ነፍስ ኖሮት የሚንቀሳቀስ ሆኖ ሳይሆን ልክ የሞተ ሰው ምንም እንቅስቃሴ እንደማያደርግ ልክ እምነት የሌለውም ማለት ስራ የሌለውም እምነት እንደዚያ ነው እያለ። አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ የጸደቀ አይደለምን? ስለዚህ በስራ ጸደቀ እያለ። እንደዚህ ያለ ያዕቆብ የጳውሎስን መልእክት ዘፍጥረት 15 ያለውን ረስቶት ነው አይደለም። እንዲያውም ጠቅሶ ያንን ያብራራል። የሚጣላ ነገር የለው። ምን ይላል? እምነት ከስራው ጋር አብሮ ያደርግ እንደነበረ ይላል። እምነት ከምኑ ጋር? ከስራው ጋር አብሮ ያደርግ ነበር። እምነትና ስራ አለው ነው። ቀጥሎ ምን ይላል? በስራ እምነት እንደተፈጸመ ይላል። በስራ ምኑ ተፈጸመ? እምነት ተፈጸመ። አብርሃም አመነ። በማመኑ ብቻ አይደለም የሚጸድቀው፣ እምነቱን በተግባር ሲገልጠው ያኔ ይፈጸምለታል። ለምሳሌ እግዚአብሔር ጠራና ከሀገር፣ ከዘመድ፣ ከቤተሰብ ውጣ ሲባል ይሄንን ማመን እምነት ነው። እሺ ብሎ መውጣት ደግሞ ምንድን ነው ይባላል? ስራ ነው። እና በስራ ተፈጸመ። አብርሃም ልጅ ይስሐቅን ሰዋልኝ ሲባል እንዲያ ያለው እግዚአብሔር አምላክ መሆኑን ማመን እምነት ነው። እሺ ብሎ ለመሰዋት መሄድ ደግሞ ስራ ነው። ስለዚህ ሁለቱ ነው እየተናገረ የመጣው። ከዛ ምን ይላል? ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍ አለ ሊጠቅሰው ነው እንግዲህ መጽሐፍ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። በምን የተፈጸመ? አብርሃም ልጁ ይስሐቅን ለመስዋዕት ባቀረበ ጊዜ ተፈጸመ አለ ያዕቆብ። ያ ማለት ቀደም እንዳልኩት ውጣ ሲባል እሺ ብሎ መውጣቱ እየፈጸመ ተፈጸመ። ልብ በሉ። አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ ይልና ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችኋል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ስለዚህ አሁን ይሄ ቃል አይጣላም። አብርሃም እምነት አለው፣ አብርሃም ስራም አለው። ስለዚህ በእምነት መጽደቁን ቅዱስ ጳውሎስ ተናገረ፣ በስራ መጽደቁን ደግሞ ቅዱስ ያዕቆብ ተናገረ። ስለዚህ ሁለቱም የጠቀሱበት አውድ ግን የተለያየ ነው። ለሮሜ ሰዎች ቅዱስ ጳውሎስ እምነቱን የጻፈበት ምክንያት በዘመኑ የነበሩ ክርስቲያኖች የምንጸድቀው በመገረዝ ነው ብለው ያምኑ ስለነበረ ተው ተው፣ በአዲስ ኪዳን በመገረዝ አይጸደቅም፣ በእምነት ነው የምትጸድቁት፣ ኢየሱስ ክርስቶስን በማመን እና የሐዲስ ኪዳን ስራ በመስራት ነው የምትጸድቁት ብሎ ለማስረዳት አብርሃምን አመጣላቸው። አያችሁ፣ አብርሃም እኮ የጸደቀው በመገረዝ አይደለም፣ ሳይገረዝ ነው የጸደቀው። ያለ መገረዝ ወይም ሳይገረዙ መጽደቅ አለ። ይሄንን ተቀበሉ ለማለት አብርሃም የጸደቀ ተገርዞ ነው ወይስ ሳይገረዝ ነው ብሎ ጠየቃቸው። አይ ተገርዞስ አይደለም ሳይገረዝ ነው። ስለዚህ ያለ ግርዘት ያለ መገረዝ በሐዲስ ኪዳን በክርስቶስ በማመን እና ክርስቶስ አድርጎ ያለውን በማድረግ ይጸደቃል ለማለት ይሄን አመጣ። ያዕቆብ ደግሞ ስራን ያመጣበት ምክንያት ሰዎቹ በቃ ለመዳን እምነት ብቻ በቂ ነው፣ መልካም ስራ መስራት አያስፈልግም ይሉ ስለነበረ በተለይም ደግሞ ልክ ያዕቆብ አሁን ያነሳነውን አብርሃም አመነ ጽድቅ ሆኖ ተቆጠረለት እያሉ እየጠቀሱ ይሰሳቱ ስለነበረ እዛው እነሱ ያሉትን ጠቅሶ አብርሃም በስራ ጸደቀ። ከዛ ምን አለ? ከስራ ጋር አብሮ እምነት ወይም ደግሞ እምነት በስራ ተፈጸመ እና ሁለቱ ምን አይልም አይጣላም ማለት ነው። አብርሃም ስራም አለው እምነትም አለው። ይሄንን ለመንገር የተፈልጎ ነው። ስለዚህ ውድ ክርስቲያኖች፣ እኛ ክርስቲያኖች እምነት ሲደመር መልካም ክርስቲያናዊ ስነ ምግባር ነው አንድ ክርስቲያን ክርስቲያን የሚባለው። ወደ እግዚአብሔር መንግስት የሚገባው ያምናል፣ ይጠመቃል፣ የክርስቶስ ስጋና ደም ይቀበላል። ከዛ ክርስቲያናዊ ስነ ምግባራት የሚባሉትን ይፈጽማል፣ እስከ መጨረሻው ድረስ ይጸናል። ከዛ በኋላ ወደ ክርስቶስ መንግስት ይጨመራል እንጂ እምነት ብቻ ከሆነ አይድንም። መጽሐፍም እምነት ብቻ አይልም። ምክንያቱም ቁጥር 24 ላይ እኮ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ነው ተብሎ የተጻፈው። ይህ ምን ይሄ ብቻ ኢየሱስ ክርስቶስ ራሱ ለፍርድ ሲመጣ እኮ የሚጠይቀው እምነት ሳይሆን ስራ ነው የሚጠይቀው። ያላመነማ አሁን ተፈርዶበታል፣ ጥያቄ ውስጥ አይገባም። ሲመጣ ግን ምንድን ነው የሚጠይቀው? ስራ ይጠይቃል። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ስትመለከቱ ንጉሱ መጥቶ በጎችና ፍየሎች ብሎ ይጠራቸዋል፣ ጻድቃንና ኃጥአንን ነው። በቀኝና በግራ ካቆመ በኋላ በቀኝ ያሉትን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር ብሎ ወደ መንግስተ ሰማያት ግቡ ይላቸው። ይሄ ምንድን ነው? ስራ ነው። የተራበ ማብላት፣ የተጠማ መጠጣት፣ የታረዘ ወይም የተበረደ ሰው ማልበስ፣ የታመመ የታሰረ መጠየቅ፣ እንግዳ መቀበል ስራ ነው። ይሄን ስላደረጋችሁ ግቡ ነው የሚላቸው። እነሱ ምን ይሉታል? እንዴ መቼ እኛ ቤት መጥተህ ታውቃለህ? መቼ ተራብህ? መቼ ተጠማህ? ይሉታል። ከእናንተ መካከል ለአንዱ ያደረጋችሁት ለእኔ ያደረጋችሁት ነው ይላል። በግራ ያሉትን ግን ከኔ ወግዱ። ለምን ይሄን አላደረጋችሁም? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ብታሰር ብታመም አልጠየቃችሁኝም ብሎ ነው የሚሰዳቸው ወደ ገሃነም። እነሱ ግን መቼ እንደው ተርበህ ወደ እኛ ቤት መጥተህ ታውቃለህ ይሉታል። ከእናንተ መካከል ያደረጋችሁት ለእኔም አላደረጋችሁም። ስለዚህ ሰዎች መጽሐፍ ቅዱስን በምላት ወስዶ መረዳት ነው እንጂ ያለብን አንድ ጥቅስ ላይ ብቻ ተንጠልጥለን እንዴት ሃይማኖትን መስርት ትላላችሁ? በተለይም ደግሞ ወንጌላውያንን የምትሉ ወንጌልን የማትቀበሉ ማስተዋል አለባችሁ። ወዴት እየሄዳችሁ ነው? መጽሐፍ ቅዱስ በየአውዱ በየአውዱ ይተረጎማል እንደየአገባቡ። ማንም ሰው ፊደል ስላነበበ ብቻ መጽሐፍ ቅዱስን አንብቤ እረዳለሁ ካለ ውሸት ነው፣ አይሆንም። ስለዚህ ይህንን የሚመስል ነው። ምናልባት በዚህ ዙሪያ ጥያቄ ካላችሁ መጠየቅ ትችላላችሁ። ሌላም ደግሞ እንደዚህ የተጣላ የሚመስላችሁ የመጽሐፍ ቅዱስ ክፍል ካለ ይሄን ነገር እንደዚህ አይነት ነገሮችን መጠየቅ ትችላላችሁ። ይሄ መርሃ ግብር ቋሚና ተከታታይነት ያለው ለብዙዎች ያስተምራል፣ እውቀትንም ሕይወትንም ይሰጣል ብለን የምናምነው ስለሆነ በቻላችሁት መጠን እየተከታተላችሁ ሌሎችም እንዲከታተሉ እንዲያውቁ እንድታደርጉ ለሁላችሁም መልእክቴን አስተላልፋለሁ። በመካከላችን ተገኝቶ ያስተማረን የመከረን የገሰጸን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።